የእስራኤል ልጆች በእግዚአብሔር ፊት ክፉ ሥራን ሠሩ። እግዚአብሔርም በምድያም እጅ 7 ዓመት አሳልፎ ሰጣቸው። የምድያምም እጅ በእስራኤል ላይ ጠነከረች። እስራኤልም ዘር በዘሩ ጊዜ ምድያማውያን፣ አማሌቃውያን፣ በምሥራቅ የሚኖሩም ሰዎች ይመጡባቸው ነበር፣ በእነሱም ላይ ይሰፍሩ ነበር። እስከ ጋዛም ድረስ የምድሩን ቡቃያ ያጠፉ ነበር። ምግብንም ለእስራኤል አይተውም ነበር። ምድሪቱንም ያጠፉ ዘንድ ይመጡ ነበር። ከምድያምም የተነሳ እስራኤል እጅግ ተጠቁ። የእስራኤልም ልጆች ወደ እግዚአብሔር ጮኹ። የእስራኤል ልጆች በምድያም ምክንያት ወደ እግዚአብሔር በጮኹ ጊዜ እግዚአብሔር ወደ እስራኤል ልጆች ነቢይ ላከ። እርሱም አለ፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ እኔ ከግብፅ ምድር አወጣኋችሁ፣ ከባርነትም ቤት አላቀቅኳችሁ፣ ከግብፃውያንም እጅ አዳንኳችሁ፣ አገራቸውንም ሰጠኋችሁ። እናንተንም እኔ አምላካችሁ እግዚአብሔር ነኝ፣ በምድራቸው የተቀመጣችሁባቸውን የአሞራውያንን አማልክት አትፍሩ አልኳችሁ። እናንተ ግን ድምፄን አልሰማችሁም። የእግዚአብሔር መልአክ ለጌዴዎን ተገለጸ። አንተ ጽኑ ኃያል ሰው፣ እግዚአብሔር ካንተ ጋር ነው አለው። ጌዴዎንም ጌታዬ ሆይ፣ እግዚአብሔር ከእኛ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብን? አባቶቻችንስ እግዚአብሔር ከግብፅ አውጥቶናል ብለው ይነግሩን የነበረው ተአምራት ወዴት አለ? አሁን ግን እግዚአብሔር ትቶናል፣ በምድያማውያን እጅ አሳልፎ ሰጥቶናል አለው። እግዚአብሔርም ወደ እሱ ዘወር ብሎ በዚህ በጉልበትህ ሂድ፣ እስራኤልንም ከምድያም እጅ አድን፣ እነሆ ልኬሃለሁ አለው። እርሱም ጌታዬ ሆይ እስራኤልን በምን ያድናለሁ? ወገኔ ከምናሴ ከሁሉ ይልቅ የተጠቃ ነው፣ እኔም በአባቴ ቤት የሁሉ ታናሽ ነኝ አለው። እግዚአብሔርም በእርግጥ ካንተ ጋር እሆናለሁ፣ ምድያምንም እንደ አንድ ሰው አድርገህ ትመታለህ አለው። እርሱም በአንተ ዘንድ ሞገስ ካገኘሁ የምትናገረኝም አንተ እንደሆንክ ምልክት አሳየኝ፣ ወደ አንተም እስክመለስ ድረስ እባክህ ከዚህ አትላወስ አለው። እሱም እስክትመለስ ድረስ እቆያለሁ አለ። ጌዴዎንም ገባ፣ የፍየሉንም ጠቦት፣ የኢፍ መስበሪያም ዱቄት፣ የቂጣ እንጎቻ አዘጋጀ። ሥጋውንም በሌማት አረገ፣ መረቁንም በምንቸት ውስጥ አኖረ። ሁሉንም ይዞ በአድባሩ ዛፍ በታች አቀረበለት። የእግዚአብሔር መልአክ ሥጋውንና የቂጣውን እንጎቻ ወስደህ በዚህ ድንጋይ ላይ አኑር፣ መረቁንም አፍስ አለው። እንዲሁም አደረገ። የእግዚአብሔርም መልአክ በእጁ ያለውን የበትር ጫፍ ዘርግቶ ሥጋውንና የቂጣውን እንጎቻ አስነካ። እሳትም ከድንጋይ ውስጥ ወጥቶ ሥጋውንና የቂጣውን እንጎቻ በላ። የእግዚአብሔር መልአክ ከዓይኑ ተሰወረ። ጌዴዎንም የእግዚአብሔር መልአክ እንደሆነ አየ። ጌዴዎንም አቤቱ አምላኬ ሆይ ወዮልኝ፣ የእግዚአብሔርን መልአክ ፊት ለፊት አይቻለሁና አለ። እግዚአብሔርም ሰላም ላንተ ይሁን፣ አትፍራ፣ አትሞትም አለው። ጌዴዎንም በዚያ ለእግዚአብሔር መሠዊያ ሠራ፣ ስሙንም እግዚአብሔር ሰላም ብሎ ጠራው። እግዚአብሔርም በዚያ ሌሊት የአባትህን በሬ 7 ዓመት የሆነውን ሁለተኛውን በሬ ውሰድ፣ የአባትህ የሆነውንም የበኣል መሠዊያ አፍርስ፣ በእርሱ ዙሪያ ያለውን የማምለኪያ ዐፀድ ቁረጥ፣ በዚያ ኮረብታ ላይ ለአምላክህ ለእግዚአብሔር መሠዊያ አሳምረህ ሥራ። ሁለተኛውንም በሬ ውሰድ፣ በዚያም በቆረጥከው በማምለኪያ ዐፀዱ እንጨት ላይ የሚቃጠለውን መሥዋዕት አቅርብ አለው። ጌዴዎንም ከባሪያዎቹ 10 ሰዎች ወስዶ እግዚአብሔር እንዳለው አደረገ። የአባቱን ቤተሰቦች የከተማውንም ሰዎች ስለፈራ ይህንን በቀን ለማድረግ አልቻለም። ነገር ግን በሌሊት አደረገው። የከተማውም ሰዎች ማልደው ተነሱ። እነሆ የበኣል ማምለኪያው ፈርሶ በዙሪያውም ያለው የማምለኪያ አጸድ ተቆርጦ በተሠራውም መሠዊያ ላይ ሁለተኛውን በሬ ተሰውቶ አገኙት። እርስ በርሳቸውም ይህን ነገር ያደረገው ማን ነው ተባባሉ። በጠየቁና በመረመሩም ጊዜ ይህን ነገር ያደረገው የኢዮአስ ልጅ ጌዴዎን ነው አሉ። ኢዮአስንም የበኣልን መሠዊያ አፍርሷልና በዙሪያውም ያለውን የማምለኪያ ዐፀድ ቆርጧልና እንዲሞት ልጅህን አውጣ አሉት። ኢዮአስም እሱን የተቃወሙትን ሁሉ ለበኣል ትሟገቱለታላችሁ ወይስ እርሱን ታድናላችሁ? የሚሟገትለት ሁሉ እስከ ነገ ይሙት። እርሱ አምላክ ከሆነ መሠዊያውን ካፈረሰው ጋር ለራሱ ይሟገት አላቸው። ምድያማውያን አማሌቃውያንም ሁሉ የምሥራቅም ሰዎች አንድ ሆነው ተሰበሰቡ።
ዮርዳኖስንም ተሻገሩ፣ በኢይዝራኤልም ሸለቆ ሰፈሩ። የእግዚአብሔርም መንፈስ በጌዴዎን ገባበት። እሱም ቀንደ መለከቱን ነፋ። የአቤዔዝርንም ሰዎች ተጠርተው በኋላው ተከተሉት። ወደ ምናሴም ሰዎች ሁሉ መልእክተኞችን ሰደደ። እነርሱም ደግሞ ተጠርተው በኋላው ተከተሉት። መልእክተኛቸውን ወደ አሴርና ወደ ዛብሎን ወደ ንፍታሌምም ሰደደ። እነሱም ሊገናኟቸው ወጡ። ጌዴዎንም እግዚአብሔርን እንደተናገርክ የእስራኤልን ልጆች በእኔ እጅ ታድን እንደሆነ እነሆ በአውድማው ላይ የተባዘተ የበግ ጠጉር አኖራለሁ። በጠጉሩ ብቻ ላይ ጠል ይሁን፣ በምድሩ ሁሉ ደረቅ ቢሆን እንደተናገርክ የእስራኤል ልጆች በእኔ እጅ እንድታድናቸው አውቃለሁ አለ። እንዲሁም ሆነ። በነጋታው ማልዶ ተነሳ፣ ጠጉሩንም ጨመቀው። ከጠጉሩም የተጨመቀው ጠል ቆሬ ሙሉ ውሃ ሆነ። ጌዴዎንም እግዚአብሔርን እኔ ይህንን አንድ ጊዜ ስናገር አትቆጣኝ፣ እኔ ይህን አንድ ጊዜ በጠጉሩ እባክህ ልፈትን፣ አሁንም በጠጉሩ ብቻ ላይ ደረቅ ይሁን፣ በምድሩ ሁሉ ላይ ጠል ይሁን አለው። እግዚአብሔርም በዛ ሌሊት እንዲሁ አደረገ። የእስራኤል ልጆች በእግዚአብሔር ፊት ክፉ ሥራን ሠሩ።